እሺ ይሄ ቤት
ይሄ እኮ የአብርሃምና የሩታ ቤት ነው።
የአብርሃምና የሩታ ቤት የነበረው የዛኔ ነው። አሁን ደግሞ የኔና የአብርሃም ቤት ነው። ማለቱ ወርቅ ነው። ማንም ሰው የሚፈልገው የሚያገኘው አይነት
ወርቅ ነው።
አረ የኢትዮጵያ ሴቶች ወደ የት እየሄድን ነው? አረ ደሞ አረ ጉድ! እኔ ዝጋ እንግዲህ ለ commentator ትቻለሁኝ። የእኔና አብርሃም ቤት ነው አለች እኮ ዳኒ ደግሞ ሁለት አፍ ባንዴ፣ ሁለት አፍ ባንድ ቀን ሁለት አፍ የአብርሃምና የሩታ ቤት ነው አለ። ይሄ አስመሳይ ደግሞ እሷ ዛሬ አብርሃምና የኔ ቤት ነው ብላ አቶ ቋንጣ መጣች። እንዴት ወዴት እየሄድን ነው? አረ አስጠላሁን ሰሮን በጣም ይደብራል። ቢያንስ እንኳ ማለት ነው። አረ መቅደርደር ጥሩ ነው። ሴት ልጅ ኧረ ጉድ እንዴት ያደርጋታል አንቺ! ምን አይነት ቆሻሻ ናት እንደው! አረ ሴቱ ተበላሸ፣ ሴቱ ተበላሸ፣ ሴቱ ተበላሸ። በቃ ይሄን ሁሉ የሚያደርገው አብርሃም ነው። በነገራችን ላይ ስነ ስርዓት ማስያዝም ያለበት ማስከበርም ያለበት ራሱ ነው። ማንም አያስከብርለትም ቤቱን family፣ ማንም ሁሉም እየመጣ መሸቀያ የሚያደርጋት ሩታን። ይሄ ሁሉ በቃ ሩታ ብቸኛ ናት ማለት ይቻላል ማለት ነው። ማለት ቤቱን የሚያስከብረው አባራ ነው። ማንም እየመጣ የማንም የከተማ ዱርዬ ቤቴን እንዲያነፋበት አልፈልግም። ማለት ተደዋውሎ ነው እንዲያኔና ጽጌ የመጡት። አሁን እወቁ፣ ተደዋውሎ ነው። እሷ መይረም እንኳ የደወለችው ከዳኒ ጋር ከብርሽ ጋር ነው። እሷ ማን ደውሎላት መጣች? ይህን እሰቡት፣ አይምሯችሁን አትሳደቡ፣ ሰውን አትተቹ። የሰው ምኝታ ቤት ገባች። እውት አያችሁ ቆሻሻነቷን። አሁን ቆልፋ ልወጣ ነው። ይሄ ምንድን ነው? ቆሻሻ ናቸው። በቃ ስራቸው ሁላ አብርሽና ሩታ ንቀዋል። በጣም ነው የናቁት። በጣም ንቀዋቸዋል ማለት ነው። ዛሬ ማለት ነው ዛሬ family ዎቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ሀልሚ ያለችው ነገር ማለት ነው ከነሩታ ወጣ ብዬ ማለት ነው። አብርሃም ደስ የሚል ምርጥ ህይወት አለው፣ ምርጥ ትዳር አለው። እሱም እስከ አላህ በፈቀደ መልኩ ፈጣሪ በፈቀደ መልኩ እስከምንገናኝ በሰፊ እያለች ስታብራራላችሁ ምን ተሰማችሁ? ቤተሰቦቹ እንደዛ ፈጭጭ ድምቅምቅ ብለው በቃ ሲገባበዙ የመዳም ቅመሞች ተሳዳቢዎች ምን ተሰማችሁ? እስቲ ንገሩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ family እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ መጥቼላችኋለሁ። ምሽቱን እንግዲህ ጽጌ ቪዲዮ ለቃለች። ትናንትና አብርሽ ነው የቆረቆረው ስትሉ የነበራችሁ እስቲ ደግሞ አብርሽ ሳይሆን ጽጌቱ ቋንጣይቱ ሆናለች። ምን ተሰማችሁ? ውድ የመዳም ቅመሞች የእኔ family ዎች፣ ክፋት ለማንም አይበጅም። ማለት እነሱ ድራማ እንደሆነ ሁላችንም እኮ ገብቶናል። ነገር ግን ሩታ በምታሳየን ነገሮች እና አብርሽ በሚያሳየን ነገር ክፍተት አለ እያለ ነው እኛ እስካሁን ድረስ እንትን ያልነው። ግን ሀይሚ ዛሬ እውነታውን አይታችኋል መቼም የእህቷ ቪዲዮ ላይ ብዙ የቪዲዮ ላይ ገብታችሁ ማለት ያን የቤተሰብ ደስታ እርሜ ይቀጥላል። ጭቅጭቅ ጥሩ አይደለም። ሰላም እርሜ ይቀጥላል። ሰላም ሆኑ። ፍቅር ጥሩ ነው። ፍቅር እርሜ ይቀጥላል። ብስጭት ያስረጃል። አትበሳጩ እያሉ ጋሽዬ ምክራቸውን ቀጥለዋል። ግን ቅመሞች ደግሞ እዚህ በሰማያገባን በማያገባን ነገር እየተብላለን ማዲያ ተዋጣን እንላለን። ጨጓራ ያዘኝ፣ እኔ ጨጓራ ይዞኝ እንዲህ ጀርባያ እንደዚህ ይቃጠላል በማይመለከተኝ። ይሄ ምንድን ነው? አይምሮ የጠባብ ስለሆነ ቴክኖሎጂ መጠቀም ስለማንችል ኢትዮጵያኖች ምቀኝነት ውስጣችን ስላለ ምቀኛ ስለሆነ እኛ ምቀኛ ነን። ኢትዮጵያዊ ምቀኛ ነው። ሰው ሲያድግ አንወድም። ሰው ሲጠቀም አንወድም። በሚያሳዩን ነገር ትችት እናበዛለን። የሚተች ሰው ደግሞ ወደኋላ ነው የሚቀረው። እለፎ ብሎ የሄደ ሰው ደግሞ ትልቅ ቦታ ይደርሳል ማለት ነው። እና በአሁን በሰሞኑ ቪዲዮ ብዙ ነገር ነቅታችኋል ብዬ ተስፋ አደርጋለሁ። ሲቀጥል ደግሞ ዛሬ ዳኒና ሩታ ጽጌ ያደረጉት ንግግር ላይ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ውጪ ይሄኔና አብርሃም ቤት ነው አለች ጽጌ። እዚህ ጋር ተሸከሚው አለቻት። ምን ተሰማችሁ? ቤቱን እየመራው ያለው ቤቱን የሚቆጣጠረው ማን ነው? እዚህ ጋር comment ላይ ማን ነው እየተናቀ የሚሄደው ወደፊት እየተረገጠ ቤቱን ያላስከበረው ማን ነው? እናንተ የመሰላችሁን comment ጻፉ። እና ይሄ ነገር በቃ የምክክር ስራ እንደሆነ የሚለየው ጽጌ ስልኳ አልተደወለባት፣ ስልኳ ላይ የተደወለው አብርሽ ጋ ነው። እሷ ለምን ድቤ ቆርቁራ መጣች? መቼም አሁንም አይገባችሁም እኮ አሁንም ተጣልተዋል። ፍቅርና አብርሽ አንድ ላይ ናቸው። ፍቅርና ሩት ንቁ፣ እውነት አትበሉ፣ ቴክኖሎጂ ተጠቀሙ። በቃ እነሱ የቱርክን ፊልም ማለት ነው የቃናን ፊልም በትክክል እየመጡልን ነው፣ የተወኑልን ነው። ይግባችሁ። የማንም መሳቂያ እንሆን። በእውነት እኔ የማንም መሳቂያ መሆኔ እየቆጨኝ ነው። በቃ ليش እኔ አልሐምዱሊላህ ረቢል ዓለሚን ዩቲዩቤንም እያሳደግኩ ነው። እናንተን አመሰግናችኋለሁ፣ እያሳደጋችሁኝ ነው። ነገር ግን ቆሻሻ ስራን በስነ ስርዓት አስባችሁበት comment ጽፋችሁ ይቅር፣ ይሄ ስራ እኛን አይመጥንም፣ ጥሩ አይደለም። ሩታ እየተሰደበች ነው። ሩታ ወኪል የላትም፣ ባሏም እያሳጣት ነው። ለሁሉም ይመጣል፣ ሩታን እየመጣ ቪዲዮ ደግኖ እሷን መጠቀሚያ እያደረጋት ነው ብላችሁ ይሄ ይቁም ብላችሁ comment ጻፉ እንጂ ሌላ ነገር ክፋት ነገር አትጻፉ። እቺ ባለጌ ናት፣ ጥፍራም ናት ምናምን አትበሉ። በቃ ይሄ ስራ ነው፣ ስራ ነው። አጥንተው ነው እነሱ እየሰሩ ያሉት። እና ውድ family ዎቼ ታወዳ መቼም ሰው ተሰዳደባላችሁ ብዬ አላስብም። የክርስቲያን ጾም አሁን ቅርብ ቀን ነው፣ ልትይዙት ነው። በቃ ጥላቻን ተወዳቸው አውጡ። ጋሽዬ ያሉት ነገር ገብታችሁት ብዙ የቪዲዮ ላይ ጥላቻና ክፋት መጥፎ ነገር መጨናነቅ ያስረጃል። አትጨናነቁ፣ ፈታ በሉ ተብላችኋል። ባላችሁ እድሜ ፈታ እያላችሁ ቢያንስ ቢያንስ ጥቅም እየተጠቀማችሁ እንኳ ብትጨናነቁ ችግር የለውም። ቅመሞች በነፃ ነው አሁን እኛ እየተጨናነቅን ያለ ነው ማለት ነው። እና እስኪ ስድብን ወደዛ በሉ፣ በቃ ስድብን ወደዛ በሉ። እና ዛሬ ብዙ ነገር ተረድታችኋል ብዬ ተስፋ አድርጋለሁኝ። እንግዲህ ሁሉም ነገር አብርሽና ሩታ ባንዴ ሲመጡ ደግሞ ያንን ማን አሸነፈ ማነው character ኡን የተጫወተው እራሳቸው ያብራሩላችኋል። እናንተ ለምን አልተማራችሁበትም? ክፋት የሞላ ሰው አይማርበትም። ክፋት እንትን ያላለው ሰው ግን ተምሬ እኔ አሁን ብዙ ነገር ይዤበታለሁ። በሰሞኑ ቪዲዮ ብዙ ነገር ወንድ ልጅ የሴት ጓደኛ ካለው ሚስቱን እንደማይናፍቅ ተምሬያለሁ። ወንድ ልጅ ተጣልቶ 3 ቀን የሚያድረው ብቻውን ተሆነ አንድ ቀን ማደር ያቅተዋል። አስመሳይ ሴት ከስሩ ካሉ ግን ሚስቱን እንደማይናፍቅ ተምሬበታለሁ። እናንተም ያን ያን እየተማራችሁ ባሎቻችሁን ሰትራችሁ ትይዛላችሁ። ከአሁን ወደ ሩታዬ ደግሞ ቤቷን ባሏን እንደምትሰትር ተስፋ እናደርጋለን። እወዳችኋለሁ። Like፣ subscribe አድርጉ።